እና Y ደግሞ በመርህ፣ በ principle ይገለጣሉ። አንድ መርህ በሌላው ላይ ሊጫን ሊሰራ ስለማይችል። ሰባት pillar ያልኳቸው ቅድም functionality፣ adaptability፣ originality፣ durability፣ integrity፣ optimity እና beauty ናቸው ለአንድ excellence እንደ ምሰሶ የሚወሰዱት። የሶስቱ የ change መንገዶች incremental፣ disruptive እና linear ናቸው ብለን ቅድም አይተናቸዋል። እነሱም ማየት በጣም አስፈላጊ ነው። እዚህ ጋር ያለው quadrant የሚያሳየው less እና more ለ input ነው። Output ደግሞ እንደገና less እና more አለው። Input ኡ less፣ ሁለቱ ለ output ናቸው። Output ኡ less input ኡ more ከሆነ corruption ነው። ብዙ ወስደን ትንሽ deliver የምናደርግ ከሆነ corruption። Input ኡም output ኡም less ከሆነ scarcity ነው። በቁጥቁጥ ማሰብ፣ bigger ነገር አለማየት፣ bigger ነገር imagine አለማድረግ ነው። More ወስደን more መስጠት mediocrity ነው። ለምሳሌ አንድ NGO የሚሰራ ሰው፣ $5 ምናምን የሚበላ ሰው እና ጥሩ መኪና ያለው ሰው ቅዳሜ field ወጣ ምናምን ቢባል field ሲወጣ ትልቅ አበል አለው ይታወቃል። ትንሽ አበል ያለው ሰው ለዚህ ብዬ ከሚሄድ ቤተሰቦቼ ጋር ብውል ይላል። ትልቅ ወስዶ ትልቅ መስጠትም እንደ ultimate excellence አይወሰድም። የሚወሰደው ትንሽ ወስደህ ትልቅ መስጠት ነው። Excellence ማለት simplicity ነው። Input ትንሽ output ግን ትልቅ ሲሆን እሱም በሁሉ ነገሮቻችን ማየት ያስፈልጋል ማለት ነው። እዚህ ጋር ቅድም ላነሳ የሞከርኩት integrity ላይ የሚታየው ማጠቃለያው ለአንድ ጉዳይ text፣ pretext፣ context እና post text አለ። Text action ነው። Pretext ኡ intention ነው፣ አይታይም። ልክ እዚህ ጋር እንደምታዩት ማለት ነው፣ አይታይም። Context ኡ situation ነው፣ አውድ ነው። በጣም በብዙ example ማየት ይቻላል ይህን ጉዳይ። Explanation ኡ post text ኡ ከነገሩ በኋላ የመጣው result post text ይባላል። Explanation የሚባለው እሱ ነው። አንድ ድርጊት ስናደርግ intention እና action ያለመመሳሰል ችግር ካለው ወይም አውድ ላይ context ላይ በቂ ግንዛቤ ከሌለ explanation ኑን ያነሰ ያደርገዋል። Integrity በእነዚህ በአራቱ ጉዳዮች ይታያል። በ action፣ በ intention፣ በ situation እና በ explanation፣ በ result ultimate በመጣ ውጤት ማለት ነው። ይህን ለማጠቃለል vision important ነው ለግልም ለወልም። ያ ግን mission ከሌለ ዋጋ የለውም። Mission ደግሞ የሚረጋገጠው በችሎታ ነው። Mission ም values ከሌሉ፣ ባህሪ character ከሌለ ዋጋ የለውም። ይሄን ደግሞ የሚያገናኘው ድልድይ commitment ነው፣ convicted መሆን ነው። ይሄ በ character ይገነባል። ይሄ ሲሆን passion፣ excellence፣ integrity ይመጣሉ ማለት ነው። እነዚህን ለማየት እንደገና passion እና competency vision ጋር ይገናኛል። Excellence እና character ደግሞ value ጋር ይገናኛል። Integrity እና commitment ደግሞ mission ጋር ይገናኛል። የተሳሰረ ነገር መሆኑን ማየት ያስፈልጋል። በድምሩ እንድናየው የተፈለገው ዛሬ ኢትዮጵያ በጣም ሰፊ እድል ያላት፣ በየቢሮቻችን በጣም ብዙ opportunity ያለ፣ በዛው ልክ ደግሞ we're at the edge of ለመጥፋትም ለመልማትም conscious ሆነን የተሰጠንን እድል የከፈትነውን file responsible ሆነን እንዝጋው ነው። ለዚህ ደግሞ ጊዜ የለንም፣ ጊዜ የለንም። በካቢኔ ስብሰባችን፣ በንግግራችን፣ ስብሰባ አጠቃቀማችን አጭር እና ውጤታማ እንዲሆን እያሰብን እንስራ። ያ ሲሆን ያልተግባባንባቸው ጉዳዮች፣ ያላወቅናቸው ጉዳዮች ጊዜ ሲወስድ እየገቡ ይሄዳሉ። ችግር የለውም። አዲስ ቦታ ሄዳችሁ ደግሞ ሰዎች አዲስ ታሪክ ጻፉ። ምንም ጥርጥር የለውም። ትናንት የነበራችሁበት ልምድ፣ ትናንት የሰራችሁት ስራ አሁን ላላችሁት ነገር ተጨማሪ ይሆናል፣ አጋዥ ይሆናል። አንድ ሰው ለአንድ ቦታ አልተፈጠረም። ሽፈራው ሽጉጤ ለኢህአዴግ ቢሮ አልተፈጠረም። ግብርና ሲሄድ best የግብርና expert ይሆናል። ከዛ ወጥቶ ቴሌኮም ሲሄድ ቴሌኮም እንደዛ ይሆናል። ለመማር የሚያስችል Natural potential አለው። መማር የሱ ፋንታ ነው። ቅድም ባልነው መርህ ማለት ነው። ያን ታሳቢ አድርገን በመስራት የኢትዮጵያን አጠቃላይ ሁኔታ እንቀይር ነው። Major ሀሳቡ በብዙ ሀሳብ የተከፋፈለ extreme የሆነ total ኢትዮጵያ ውስጥ ጠቅላላ ኢትዮጵያ የምትባል ሀገር አታስፈልግም፣ ትበጣጠስ ከሚል ጨምሮ ጠቅላላ ብሔር የሚባል አያስፈልግም፣ ይጨፍለቅ እስከሚል ማለት ነው። እንዴት ነው መሀል ላይ ቦታ ኖሮን ሳንጠፋፋ አብረን የምንጓዘው የሚል ጉዳይ የሁላችንም wiseness የሁላችንም ውጤታማነት ይፈልጋል። በዚህ approach አብረን ከሄድን መጪው እድል ሰፊ ይመስለኛል። የማየው sense የማደርገው ነገር በዛው ልክ ሰፋፊ እድል እንዳለ ነው። እድሉ እድል የሚሆነው አብረን ከሰራን ነው። ጥፋት የሚሆነውም አብረን መስራት ካልቻልን መሆኑን እንድታስቡና ጊዜያችሁን፣ integrity ያችሁን፣ excellence ኣችሁን እንድትጠቀሙ ነው። የመጨረሻው የበቀልና ጥላቻ መንፈስ። ጥፋቶች ይኖራሉ። በስራ ዘመኖቻችን የተበላሸ ጉዳይ ሊኖር ይችላል። ለመበቀል አንጨነቅ። የትናንትናውን ለማጥፋት፣ ለማሰር፣ ለመክሰስ ጊዜ አናባክን። እንደዚህ አይነት ሀገር አያድግም። ቀላል ነው። ቀላል ስራ ነው እሱ። ማጥፋት ቀላል ነው። መስደብ ቀላል ነው። ጊዜ አናባክን እሱ ላይ። ከባዱ መተው ነው። ከባዱ ያን መሻገር ነው። ከባዱን ነገር confront እናድርገው። ኋላ ሂሳብ ስናወራርድ ጊዜ እያባከን እንዳያመልጠን የኋላውን ትተን መጥፎ ከሆነ እኛ ሳንደግመው lesson ወስደን ወደፊት ከሄድን ግን የተሻለ ሀገር መፍጠር ይቻላል የሚል ሀሳብ መጀመሪያ መንግስት ስንጀምር የት ላይ ሆነን አብረን እንደምንሰራ ለመግባባት ያህል ነው የዛሬው ገለጻ። ወደፊት በሚፈጠሩ መድረኮች further በየጉዳዩ ሰፋ ያለ ጊዜ እየተወያየን አብረን መሄድ እንችላለን። ያለውን እውቀት ያለውን ጉልበት ደምረን የዚህ ነገር ህዳሴ እናረጋግጥ ነው የመጨረሻው ሀሳብ።